ሰላም፣ እንዴት ናችሁልን? 2030 ፕሮግራማችን ጀምሯል። ብሩክታዊት አስናቀ ነኝ። 2030 እንደተለመደው ወጣቶችን የሚመለከቱ የተለያዩ ርዕሰ ጉዳዮችን እያነሳ፣ እያወያየ፣ እያከራከረ ስቱዲዮ በነበሩ ፕሮግራሞች ውስጥ አንድ ምዕራፍ ጨርሷል። ወደሚቀጥለው ምዕራፍ ደግሞ ልንሸጋገር ነው። ወደሚቀጥለው ምዕራፍ ከመሸጋገራችን በፊት ግን በከተማችን ተዘዋውረን የተለያዩ ወጣቶች ስቱዲዮ ውስጥ ከተነሱት ርዕሰ ጉዳዮች መካከል የተወሰኑትን እያነሳን ሀሳባቸውን፣ አስተያየታቸውን እንጠይቃለን። አሁን የምገኘው 4 ኪሎ ነው። እዚህ እንግዲህ ተማሪ፣ ሰራተኛ፣ የተለያዩ ወጣቶችን አገኛለሁ ብዬ አስባለሁ። ከማገኛቸው ወጣቶች ጋር ስቱዲዮ ውስጥ የተነሱትን ርዕሰ ጉዳዮች እያነሳው እየጠየቅኩኝ ሀሳባቸውን አደርስላቸዋለሁ ማለት ነው። እስቲ እንከታተል።
እሺ፣ ህሊና እባላለሁ።
ፕሮግራማችን ትከታተያለሽ?
አዎ።
እባላለሁኝ።
እሺ፣ ፕሮግራማችን እንዴት አየሽ?
በጣም አሪፍ ነበረ። Actually ሰውን generally concept የያዘ ነበረ። ራስሽን ቀድመሽ እንድታውቂ ብዙ ነገሮች ያደርጋል። Sociable ናቸው። Almost ብዙ የሚነሱት ሀሳቦች አይምሮሽን ቀድመው ሰፋ አድርገን እንድናስብ ያደርጉናል።
በጣም አሪፍ ነው። ቆንጆ ነው። ተመችቶኛል። እየተከታተልኩት ነው።
እሺ፣ ከፕሮግራማችን ውስጥ የተመቸሽ ወይም ደግሞ አሪፍ የምትይው ፕሮግራም የትኛው ነው?
አሪፍ የምለው part ስለ ብዙ ሰዎች የምታወሩት፣ ስለ አለባበሳችንን በማስመልከት የምታወሩት ወሬ አለ።
እሱኛውን ፕሮግራም ተመችቶሻል?
አዎ።
ምን ታስቢያለሽ አንቺ ስለ አለባበስ? አለባበሳችን ይገልጸናል ብለሽ ታስቢያለሽ?
ማለት
አንድ ሰው በሚለብሰው አለባበስ ሊገመት ይችላል ብለሽ ታስቢያለሽ?
እኔ በእንደዚህ አላስብም። ምክንያቱም አንድ ሰው የሚለብሰው ልብስ ማንነቱን ሊገልጽ አይችልም። ዋናው ማንነታችን ነው እንጂ የምንለብሰው ልብስ ራሳችንን ጀጅ ሊያደርግን አይችልም። ስለዚህ ማንነታችንን አይቀይረውም።
እንደማይሽ እንግዲህ አሁን ተማሪ ነሽ።
አዎ።
ያንን ያወቅኩት ግን ቦርሳ በመያዝሽ እና በአለባበስሽ ነው። ስለዚህ አለባበሳችን ይገልጸናል ማለት ነው። ወይ ተማሪ ነሽ ወይ ሰራተኛ ነሽ፣ ምን እንደምትሰሪ ዩኒፎርም የሚለብስ ሰው ወይም ደግሞ ወጣ ያለ አለባበስ ለሚለብስ ሰው የምንሰጣቸው አስተያየቶች የሉም ብለሽ ታስቢያለሽ?
የምንሰጣቸው አስተያየቶች ሊኖሩ ይችላሉ። ግን ያልኩሽ እኔ ምንድነው የራሳችንን አስተሳሰብ ውስጣችንን ማንነታችንን አይገልጸውም አለባበሳችን። ምክንያቱም አንድ ሰው የሚለብሰው ልብስ ለምሳሌ የተበጫጨቀ ልብስ ከሆነ ያ ሰው እብድ ነው ልንል እንችላለን። Maybe ግን ያ ልብስ ፋሽን ሆኖ ሊሆን ይችላል የሚለብሰው። ስለዚህ ማንነታችንን ይገልጻል ብዬ እኔ አላስብም።
ስለዚህ በእሱ አታምኚም።
አዎ።
ሰው በለበሰው ልብስ መገመት እንችላለን።
አይ፣ አንችልም፣
ወይም ደግሞ በጣም አጭር ይሄ ዘመናዊ ልብስ ወይም ደግሞ ሰውነት በጣም የሚያሳይ የተገላለጠ ልብስ የለበሰችን ልብስ ሴትና በጣም ባህላዊ ልብስ የምታዘወትርን ሴት እንዴት ነው የምታያቸው? ባህሪያቸውን በዛ መለካት ትችያለሽ?
አይቻልም። ምክንያቱም አሁን ለምሳሌ አጭር ልብስ የተገላለጠ ምናምን ለብሳ የምትሄድ ሴት ማለት ነው ሰው መቼም በጥሩ ዓይን አያትም። ምክንያቱም just ሊያምርባት ይችላል እኮ ልብሱ፣ ልጅቷ አምሮባት ነው የለበሰችው። ግን የኛ ሀገር እንደኛ ሀገር አስተያየት ደግሞ በጣም በቃ እኔ አሁን ለምሳሌ በእኔ ልግለጽልሽ፣ ረጅም ቀሚስ አድርጌ ከሚሄድና አጭር ለብሼ ከሚሄድ በዚህ ውበትም አለኝ፣ በረጅም ቀሚስም የሰው አስተያየት ደስ ይለኛል። ገብቶሻል?
ስለዚህ ባህሪዋን መገመት ትችያለሽ ማለት ነው። እንደዛ የለበሰችውን ሴት
አዎ በቃ።
No፣ አይቻልም ማለትሽ እኮ መጀመሪያ
ትስማሚያለሽ?
አይ፣ አይቻልም ያልኩት እኮ ውዴ መጀመሪያ ማለት ነው።
ሰው
ሲጀመር አጭር ቀሚስ ምናምን አድርግሽ በሄድሽ ቁጥር የሰው አስተያየቱ በጣም እኔ እንጃ ከባድ ነው።
አሀ፣ ሰው አስተያየቱ ከባድ
አስተያየት ብቻ ነው ወይስ ደግሞ
ይኸውልሽ
ስለሆነ።
ባህሪዋንም በዛው ትገምቻለሽ?
እሱ ነው ጥያቄው፣ እሱ ነው።
እቺ ልጅ እንደዚህ አይነት ልጅ ናት ማለት ነው እንዲህ ከለበሰች ትያለሽ?
ቅድም አንቺ ምን አልሽ?
እንትን ነዋ፣ የሰው አስተሳሰብ ነዋ እሱ።
የተገላለጠ ልብስ ለብሶ ሊወጣ የሚችል ሰው
ሰው አዎ የሰው ሁሉ አስተሳሰብ of course ለእኔ ማለት ነው።
ያፈነገጠ ለአንቺ so አንቺ አሁን እኔ የሆነ ስታይኝ የሆነ ነገር ለብሼ ቤት እኔ ለአንቺ ያፈነገጥኩኝ ዱርዬ ወይም ደግሞ የሆነ ነገር ላይ ለአንቺ
አፈነገጠ ያልኩበት ምክንያት አለኝ። Like አሁን ለምሳሌ ቤተሰብ አይፈቅድም፣ የማንኛውም ቤተሰብ ማለት ነው።
ያ point ኡ ግን ዞሮ ዞሮ ምንድን ነው፣ ሰው ልብስ ስለለበሰ ብቻ ባህሪውን ጀጅ ማድረግ አይቻልም።
ባህሪውን መገመት ትችያለሽ ወይ በዛ አለባበስ?
አይተሽው።
ሰዎች አለባበሳችንን አይተው ብዙ አይነት ነገር ማለት ስለኛ ስለ ማንነታችን ሊገምቱን ይችላሉ፣ ወይም ዝቅ ሊያደርጉን ይችላሉ፣ ወይም ከፍ ሊያደርጉን ይችላሉ።
አዎ።
ስለዚህ ምን ያህል ነው አለባበሳችን ተጽዕኖ ያለው ማንነታችን ላይ?
በጣም አለው። እውነት ለመናገር ስትማሪም እኮ ስርዓት መጠበቅ እንዳለብሽ ትማሪያለሽ። ስራ ቦታ ላይ ስትሄጂ፣ መዝናኛ ቦታ ላይ ስትሄጂ የምትለብሻቸው አለባበሶች አዎ በጣም መለየት አለባቸው።
የምትለብሺው አለባበስ መለየት አለበት።
ምክንያቱም ሰውን ቀድሞ ስለኔ ያለው ግምት እንዲወርድ አልፈልግም። በራሴ እንዲወርድ አልፈልግም። ስለዚህ ሊወርድ ይችላል፣ እሱማ እንደ ሰው ነው።
ሊወርድም ደግሞ ይችላል ብለሽ ነው የምታስቢው?
ግን እንደ generally አሁን ማለት አሁን እንደ ግለሰብ ከሆነ ሰው የሚሰጥሽ የግለሰብ ንግግር የተለያየ ነው አስተያየቱ።
አስተያየት አለ።
ግን እንደ ግለሰብ ሳይሆን እንደ general concept ስናየው ሁሉም ሰው ስርዓቱን ጠብቆ ሲለብስ ማንኛውም ሰው
ስርዓቱን የጠበቀ የምትይው አለባበስ ምን አይነት ነው?
ማለት አሁን ዱርዬ ሊመስሉ የሚችሉት አሁን በጣም የተቀዳደደ ልብስ ምናምን አድርጎ የሚሄድ ሰው አብዛኛው ሰው ያወርደዋል። ይሄ ደግሞ ኢትዮጵያ ውስጥም እስከኖርንበት ድረስ ባህላችንም እስከሆነ ድረስ ራሳችንን ጠብቀን የመኖር ግዴታ አለብን ባይ ነኝ።
ያ ሰው ባህሪው እንደዚህ አይነት ነው ማለት ይቻላል።
ስለለበሰ
ለምሳሌ የተገላለጠ አለባበስ የለበሰውን ሰው
ለበሰች እና አሁን ሌላ አይ እንደዛ እንኳን አዎ
አይቻልም። Thank you። እሱ ከገባሽ thank you።
ማለት
ግን አይቻልም። ግን ትንሽዬ ግን የምንሰጠው value አለ።
የሆነ ግን አዎ point አለ።
አሁን
ከ culture አንጻር
አዎ ለዛ
ለስራ audition ስትሄጂ ይሄን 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 አድርገሽ ነይ ትባያለሽ።
yeah,
ለስራው የምትመጥኝ ሰው ልትሆኚ ትችያለሽ።
of course አዎ
ኖሌጁ በቂ የሆነ ለስራው knowledge ሊኖርሽ ይችላል። ግን በሆነ አጋጣሚ ወይ እነሱ እንደሚፈልጉት ለብሰሽ አልሄድሽም ምናምን ምናምን ነገር፣ ፀጉርሽን ቀለም ተቀብተሽ አሁን ምናምን ምናምን ብትሄጂ ምን ሊሆን ነው የመጣው ነው የሚሉሽ። ማለት የሆነ ይዘን የመጣ ነው normal ካለባበስ ጋር ከአኳኋን ጋር ምናምን ይሄ አሁን ከ style ጋር ምናምን ነገር አንዳንድ መስሪያ ቤቶች አሁን እንትን አይሉም፣ ፀጉር clean ምናምን ምናምን። እኔም ራሱ አጋጥሞኝ ያውቃል። ፀጉርህን ተቆረጥ ወይም ስራውን join አድርግ ተብዬ በቃ ፀጉሬን መቆረጥ ስለማልፈልግ ማለት ብቆረጠው እኮ ምንም ችግር የለም።
ስለዚህ ስራው አመለጠ። ለምንድን ነው ፀጉርህን መቆረጥ ያልፈለግከው?
እኔ ፀጉሬን ባሳድገው እንደሚያምርብኝ አውቃለሁ።
ቁመት ይጨምርለታል።
ምክንያት ሊሆን ይችላል፣ ቁመትን ሊጨምርልኝ ይችላል። ያው ግን ለራሴ የሆነ ውበት አለኝ።
አይ እሱ ለራስ ለአንተ የራሱ የሆነ ውበት አለው። Yeah,
ግን ፀጉሬን ስለማሳድግ ብቻ ignore የተደረግኩበት ሁኔታ አለ እና ያ ሰው ለስራው የሚመጥን ሆኖ በአለባበስ ጀጅ የማድረግ
okay,
ስለዚህ ይሄ ትክክል ነው ወይስ አይደለም?
ማለት ሁላችንም በእርግጥ እናደርጋለን። ጀጅ አሁን ብርክቲ ታደርጊያለሽ፣ እርግጠኛ
yeah.
አደርጋለሁ።
ታደርጊያለሽ። ግን እኔ ማድረግ የለብንም ብዬ አስባለሁ። ይሄ ነገር መቅረት የለ
አዎ ግን ስለዚህ ምን ጭንቅላታችንም ያን ያህል build ማድረግ መቻል አለብን።
build ማድረግ አለብን እና ከላይ ባደረግነው ነገር
ስለዚህ አንተም አታደርግም ማለት ነው።
አይደለም ሰው judge
ጀጅ መደረግ የለበትም
አንተም አታደርግም፣
yeah ይሄ ደግሞ የሰው
ማለት እኔ
አንተም ሰውን ጀጅ አታደርግም። አሁን ለምሳሌ ፀጉሩን ከአንተ በላይ በጣም ያንጨባረረ ሰው ቢኖር ወይም ደግሞ በሴት አለባበሷ በጣም የተገላለጠ የለበሰች እና ሌላ decent ይሄ በቃ ምንም ሰውነቷን የማያሳይ በደንብ በቃ የጨዋ የምንለው አይነት አለባበስ የለበሰችን
ያው ከእኔ ጋር እንትን እለውና
እስቲ ቆይ ብርክቲ
ሴት በአንድ አይነት ነው የምትገምተው?
አይ
ብርክቲ
ባህሪዋን ትገምታታለህ አይደለ?
አናረግም ማለት አይቼ የምሰጠው ነገር አለ።
አሁን ከሁለቱ ጨዋ ማን ነው ብለህ በእርግጠኝነት
ከዛ በኋላ እሷን ጀጅ የማደርግበት ደግሞ ሌላ ነገር ሊኖር ይችላል።
የልጅቷን ባህሪ ማወቅ ይኖርብሻል ያንን ለማለት።
ባህሪዋ ሊሆን ይችላል፣ ለስራው ያላት እንትን whatever ሊሆን ይችላል። ግን ለዛ ነገር መስጠት ያለብን maybe code ም ሊሆን ይችላል። ኮድ አሁን ትምህርት ቤት ዩኒፎርም ልበሱ ይባላል። ሁሉም አንድ አይነት ሆኖ አንዱ ከአንዱ እንዳይበልጥ ለየት ያለ እይታ እንዳያመጣ ዩኒፎርም እንዲሆን። ስለዚህ ለስራውም ላይ ጀጅመንትን ለማስቀረት ነው።
እሱ እኮ ጀጅመንትን ለማስቀረት ነው።
አስቡት ዩኒፎርም ባይኖር እና ስራ ቦታ ላይም እንደዚህ አይነት ነገር ይኖራል። ማለት አንዱ እንትን መስፈርት ሊሆን ይችላል። ግን እኛ እንደዚህ አይተን ጀጅ ባናደርግ፣ እኔ አሁን አይቼ ጀጅ ባላደርግ ደስ ይለኛል።
ግን ታደርጋለህ። በፍላጎታችን ላይ ያልተመሰረተ ትምህርት መማር ስራ አጥ እንድንሆን ይዳርገናል።
ማለት የምፈልገው department ሆኖ ከሱ ውስጥ የምፈልጋት part ጥቂት ናት እና እሱን ነው።
ወቅቱ በፍላጎቴ አልነበረም። እኔ መሆን የምፈልገው አርቲስት ነበር። ሳንፈልገው መርጠን ገብተን የምንፈልገው ሌላ ዓለም ነው፣ የምንሆነው ሌላ ዓለም ነው። ስለዚህ በፍላጎት ላይ ያልተመሰረተ ትምህርት ለስራ አጥነት ከሚዳርጉት መንስኤዎች አንዱ ነው።
የስራ እድል ባልተመቻቸበትና አዳዲስ ስራዎች መፍጠር የማይቻሉበትን ትምህርት መማር ለስራ አጥነት ይዳርጋል።
ለስራ አጥነት ዋና ተጠያቂ መንግስትና መንግስት ብቻ ነው። ምክንያቱም 12ኛ ክፍል አንድ ሰው ውጤት መጣለት engineering፣ እኔ አሁን በራሴ ስመጣ ማለት ነው engineering እኔ መማር የምፈልገው ሌላ ትምህርት ነበር፣ Pharmacist ምናምን ነበር።
ምን ነበር መማር የምትፈልገው?
Engineering ከላይ እኔ pharmacist አድርገው ሁለተኛ ምርጫዬን engineering አደረግልኝ። በ engineering ገባሁ፣ ተመረክ። ከዛስ የማፈልገው ስራ ነው። ችላ ትላለህ፣ ስራውንም ትበድላለህ፣ ስራም ታጣለህ። የምትፈልገው ከሆነ ግን success የሆነ እየፈለግከው ደስ እያለ ትሰራለህ።
አንደኛ ስራ አጥነት ለምንድን ነው የተስፋፋው ብለን ስናስብ ይመስለኛል እውቀት አላቸው ተብሎ ራሱ የተቀመጡት ሰዎች
እናንተ ማለት ነው እውቀት አላችሁ
አዎ no ስልሽ በጥሩ ሁኔታ ላይ አሁን ያሉት የስራውን ቦታ ይዘው ያሉት አሁን ላይ ተመራቂ ተማሪዎችን ያሰራሉ ብዬ ማላስበው ለምንድን ነው? የመተማመን እንትን የለም፣ ተማሪው ላይ የመተማመን አቅም የለም። ሁለተኛ ደግሞ የውጭ ፖሊሲዎችን ነው ቀርጸን እየሰራን ያለ ነው፣ እየተሰራ ስለሆነ
ነው።
በእኛ ይሰሩታል ብለው የማሰብ እንትን የላቸውም።
ውጭ ኮፒ ተደርጎ የመጣ ስለሆነ ብቻ የግድ መንግስት በዚህ የትምህርት ፖሊሲ ነው የምትማሩት ስላለ ብቻ እንማራለን። ግን ሙያ ተኮር ነገር አይደለም ገብተን የምንማረው።
በተግባር የተደገፈ ትምህርት አይደለም።
ዩኒቨርሲቲ ላይ አዎ፣ ዩኒቨርሲቲ ላይ theory ውን ትማሪያለሽ፣ ተግባር አትማሪም። ውጭ ላይ የሚጠብቅሽ ነገር ሌላ ነው። ተግባር ተኮር ስላልሆነ፣ ሙያ ተኮር ስላልሆነ የምትማሪው ትምህርትና ወጥተሽ የምትሰሪው ነገር አንድ አይደለም። ስለዚህ ፍላጎትሽም ሆኖ እንኳን ተመርቀሽ ልስራ ብትይ የስራ opportunity ው በጣም ጠባብ ነው።
ስራ አጥ የበዛው ምክንያቶች አንደኛ ወይ ብር ያስፈልግሻል ወይ ጭንቅላት። ስራ አጥ ስራ ለመቀጠር ወይም ብር ያስፈልግሻል ወይም ደግሞ ትምህርት በጭንቅላትሽ።
ስራ ለመቀጠር ብር ያስፈልግሻል። ለምንድን ነው ብር የሚያስፈልግሽ?
ያው እንደ ሀቁ ከሆነ ብዙ ጊዜ ስራ ወይ በዘመድ ይገባሉ ወይ በብር ሰተሽ ትገቢያለሽ። በዛ ምክንያት ስራም ይገኛል፣ ግን በልፋት
እንጂ ተምረሽ ብቁ ስለሆንሽ ብቻ ስራ አታገኝም።
ይገኛል።
ይገኛል።
ግን አዎ ሁሉም ሰው ግን አንድ አንድ አይደለም። በቃ የሚፈልግም አለ ብር ወይም ደግሞ በጣም ጭንቅላት ያለሽ፣ ጭንቅላት ካለሽ በነገራችን actually ሁሉም ቦታ ላይ የመገኘት ቦታ እድሉ አለሽ።
ስራ አጥ ልክ ከስራ ከተመረኩ በኋላ ማለት ነው ከ engineering ወጣሁ። Accountant ሆንኩ። Opportunity የለም፣ ስራ ምንም ነገር የለም። ፖለቲካ ውስጥ ገባሁ። ፖለቲካ ውስጥ ምክንያት ፈልገው ነው ለመኖር ስትል ፖለቲካውን አልተሳካልህ። አረብ ሀገር ሄድኩ። 32,000 ብር ከፍዬ።
32,000 ብር ከፍለህ አረብ ሀገር ሄድክ። ምን ሰራክ?
ማለት እዚህ የ32,000 ብር ምንም ልትሰሪበት አትችይም። ስሄድ ሹፌር ተብዬ ነው። ከኤርፖርት ወደ ሆቴል፣ ከሆቴል ወደ ኤርፖርት ማመላለስ። ልክ እዛ ስደርስ ግን እረኝነት ነው የጠበቀኝ።
ስራ አለመናቅ፣ ማንኛውንም ስራ መስራት፣ ከዛ ያው እየታደገ ይመጣል።
እንደዚህ አይነት
ማለት አንድ ሰው አሁን በተማርሽበት ነገር፣ አሁን ለምሳሌ accounting ከሆነ የተማርሽው ባንክ ቤት ወረቀት ማቀበል እንኳን ብትሰሪ እድገት እያገኘሽ እየተማርሽ አንቺም እያሻሻልሽ ትሄጃለሽ። ስራ የማግኘት እድልሽም እየሰፋ ይመጣል።
ስለዚህ ከተገኘው ስራ እየጀመረ
መስራት።
እሺ፣ ከጋብቻ በፊት ወጣቶች ግንኙነት ማድረግ አለባቸው ብለህ ታስባለህ? ጾታዊ ግንኙነት ከጋብቻ በፊት መደረግ አለበት?
እኔ ያው መደረግ አለበት ብዬ ነው የማስበው።
ለምን?
ስልሽ በጣም ብዙ ሰው ይሄን ነገር ብዙ ሰው አይቀበለውም። ግን ማለት ከትዳር በኋላ ደግሞ ማለት ነው ይሄን ነገር ካደረጉ በኋላ ላይስማሙ ይችላሉ። ከዛ በኋላ ፍቺ ሊመጣ ይችላል። ስለዚህ መጀመሪያ ተስማምተው ከዛ በኋላ ወደ ትዳር ቢሄዱ።
ስለዚህ መጀመሪያ ተስማምተው ነው መግባት ያለባቸው። ስለዚህ መጠናናት ስትል ወይም ደግሞ ልጅቷን ጓደኛን ስታጠናት ግንኙነትን ይጨምራል ማለት ነው።
አዎ።
አንድ ሴት ወይም አንድ ሴት አንድ ወንድ ወይም አንድ ሴትና አንድ ወንድ በፍቅር አብሮ የመኖር፣ በትዳር አብሮ የመኖር፣ ልጆች የማፍራት፣ እስከ ህይወት መጨረሻ አብሮ የመኖር አላማው ካላቸው ከትዳር በኋላ ወይም ከጋብቻቸው በኋላ ወደዛ ግንኙነት sexual intercourse ወደዛ ቢያልፉ የተሻለ ነው ብዬ እገምታለሁ።
እንደኔ የለበትም።
እኩል አልስማማም። ቢያንስ አንድ ሰው ሴክስ ከማድረጉ በፊት ከገባ በኋላ ላይጣጣሙ ይችላሉ። ገብቶሻል? ማለት ከገባሽበት በኋላ ውስጥሽ ያለው ነገር የማትጣጣሚበት ነገር ሊኖር ይችላል። አሁን እሱ እንዳለው ግንኙነት ምንም measure አያደርግም። ይሄ ማንም አሁን በአሁኑ ሰዓት ማንም ሊያምንበት የሚችለው ጉዳይ አይደለም። ድሮ በነበረው ነው እንጂ በአሁኑ ላይ ሴክስ ትክክለኛ አስተዋጽኦ አለው እላለሁኝ።
ስሜ ሰለሞን ይባላል።
እሺ ብሩክታዊት፣ ፕሮግራማችንን አይተኸዋል?
አዎ እከታተላለሁ ኢቢኤስን።
እስቲ የሆነ ጥያቄ ልጠይቅህ እፈልጋለሁ አንተን። ፕሮግራማችን የወጣቶች ፕሮግራም ነው። በፕሮግራማችን ላይ አንድ ያቀረብነው ፕሮግራም ነበር፣ የምታስታውሰው ከሆነ አራዳ ማን ነው የሚል ፕሮግራም ነበር። እና አሁን ዘመን ላይ ወይም ደግሞ በዚህ ትውልድ ያሉ ወጣቶች አራዳ ብለው የሚጠሩት ምን አይነት ወጣትን ነው? ድሮ ደግሞ በእናንተ ጊዜ ምን አይነት ሰው ነበር አራዳ የሚባለው? ምን አይነት ወጣት ነበር አራዳ የሚባለው? እናንተ ወጣት በነበራችሁበት ጊዜ።
እንግዲህ በእኛ ጊዜና አሁን ጊዜ ባለው መካከል ያለው አራዳ የሚያገናኛቸውም ነገር የሚለያያቸውም ነገር አለ።
እሺ፣
ለምሳሌ የሚያገናኛቸው ነገር በዛን ጊዜ አራዳ ማለት በፊት በነበረበት ጊዜ ሰውን ለመርዳት የሚተባበር እንደማለት ነው።
የሚያገናኛቸው ምንድን ነው?
ለምሳሌ ልመና ወይ እንኳን የትራንስፖርት ሻይ ቡና ቢፈልጉ የአራዳ ልጅ አራዳ አይደለም እንዲያደርግልኝ ይባባላል። እና አራዳ ማለት የሰውን ችግር የሚጋራ፣ አዎ ማለት ነው።
ማለት ነበር። በጊዜው አንተ አራዳ ነበርክ በወጣትነት?
አዎ እኔ እዚሁ በአያቴ እድሜ ነው አዲስ አበባ ያለሁት።
እሺ።
ስለዚህ እዚሁ አዲስ አበባ ስኖር አራዳ የሚባለው እንጠቀማለን። አራዳ ስንል ግን የምንጠቀመው ቀጥታ ሀሳቡ በመተሳሰብ፣ በመረዳዳት ነው እና በመደጋገፍ።
መገለጫዎቹ እነሱ ነበሩ።
መገለጫዎቹ እንደዚህ ናቸው።
እሺ፣ እርድናን በምንድን ነው የምትገልጪው? አራዳ ነኝ ብለሽ ታስቢያለሽ?
አዎ አስባለሁ።
በምንድን ነው መገለጫው?
አራዳ ነኝ ብዬ የማስበው የእርድና መገለጫ ብዬ የማስበው ምን መሰለሽ፣ እርድና ሰውን መርዳት ነው። ራስሽ ብቻ ተጠቃሚ ሳይሆን ለሰውም የሚጠቅም እርድና እንደዛ ነው የማስበው።
የድሮ አራዳ የሚባል ነገር አለ፣ የአሁን ዘመን አራዳ ደግሞ አለ። ልዩነታቸውን እስቲ ንገሪኝ።
ለእኔ የድሮ አራዳ ያው ስንሰማ የምናውቀው የፊት ጥርስ የለውም፣
ለምን ለምን
ይዝናናል።
ስለዚህ አራዳ አይደለም ማለት ነው። ጥርሱን እስከ ማጣት ድረስ ከሆነ ያው አራዳ ነው ብዬ አላስብም። ለአራዳ ከሆነ በድብድብ አይደል?
ጥርሳቸውን የሚያጡት በዚህ አጋጣሚ በድብድብ ነው።
ስለዚህ መጣላት አራድነት አይደለም።
No ማለት
አራድነት ፍቅር ነው አይደለም? ፍቅር ከሌለው ያ ሰው ራሱን የፊት ጥርሱን ማጣት አካሉ ጎደለ ማለት ነው አይደል?
No በዛ አምናለሁ። ግን አራዳ ማለት በሰዓቱ በነበረው area ማለት ነው። የድሮ አራዳና አሁን ያለው አራዳ መገለጫው ነው እኔ ፕሮቪት ያደርኩልሽ።
እሺ፣ የአሁኑ አራዳስ መገለጫ?
የአሁኑ አራዳ ደግሞ አንደኛ አታታዩ፣ አቷሹ፣ ቀድሞ የሚገኝ ነው።
እዚህ ጋር እንዴ ላቋርጥ።
ቀድሞ
የአሁኑ አራዳ የምንላቸው ብዙ ጊዜ like player የሆነ ወንድ አንዷን ከአንዷን የሚያቀያየር ነው። ወላጆችን የማያከብር፣ even ብር save የማያደርግ ነው።
እሱማ የድሮ አራዳ ነው።
የአሁኑ አራዳ ብለን የምናስባቸው ወንዶች ብዙ ጊዜ player ኦች ናቸው። እዛም እዛም መሄድ ነው። ብዙ ጊዜ እንትን ግቢ ላይ like high school ላይ ምናምን የምናያቸው player ወንድ ብዙ ማለት አገር ላይ ያለውን ነገር ሳይሆን ራሱንም ብዙ ጊዜ የሚቀይር፣ እኛ የምናስበው ነገር ሊሆን ይችላል፣ ግን በቃ ያለው ይበቃል የሚል ነገር ነው። ተስፋ ብዙ ጊዜ አታይባቸው።
አራዳ የሆነ አካባቢ የሆነ ሰፈር ልጅ ብቻ ነው አራዳ ብለህ ታስበው? ለምሳሌ አሁን 4 ኪሎ ነው ያለነው።
አዎ
ጊዜ አሁን አራዳ የሚባለው ከተማ ውስጥ ወይ የ4 ኪሎ የ6 ኪሎ ምናምን ልጅ መሆን አለበት።
እንደዛ አይመስለኝም። ያው ስልሽ ለራስሽ ስልሽ ማንኛውም ሰው ለራሱ አራዳ ነኝ ብሎ ሊያስብ ይችላል።
አሁን
በጀማም በሰፈርም ደግሞ አራዳ ይሄ ሰፈር የአራዳ ሰፈር ሊሆን ሊባል ይችላል ምናምን። እኔ እንደ የሰው አመለካከት ይመስለኛል።
በቦታ አይወሰንም።
በቦታ ይወሰናል።
በቦታ አይወሰንም። ያው ሁሉም እንደ ሁሉም ሰፈር አለው። አዲስ አበባ በሰፈር ነው አብዛኛውን ጊዜ በዛን ጊዜ የሚተዋወቀው፣ ብሔር አይታወቅም፣ በሰፈር ነው። እና የእንትን ሰፈር ልጆች የቄራ ልጅ ወይ የአራት ኪሎ ወይ የሽሮ ሜዳ እንደዚህ እየተባባለ ይጠራል እንጂ አራዳ በሰፈር አይወሰንም።
አሁን የድሮ አራዳ አብዛኛውን ጊዜ እንደሰማነው ውቤ በረሃ ምናምን፣ ካሳንቺስ፣ ዶሮ ማነቂያ፣ ፒያሳ ምናምን ነው የድሮ አራዳ እና ጨርቆስ የድሮ አራዳዎች።
እርድና ቦታ ይመርጣሉ የተባለው ለዛ ነው። ምሳሌ እኔ አሁን ሰፈሬ ላይ አራዳ ልሆን እችላለሁ።
አይመርጥም፣ አይመርጥም።
ሰፈሬ ላይ አራዳ ልሆን እችላለሁ። ሌላ ቦታ ሄጄ ኳስ ልሆን እችላለሁ።
አንተ ሲጀመር አንተ እኮ አራዳነትን በነገሮች ልትወስነው አይገባም፣ በቦታ ልትወስነው አይገባም።
ጨርቆስ ልሆን ትችላለህ።
አራዳ ማለት ለእኔ ራስን ስታሸንፍ፣ ራስን መሆን ስትችል፣ አገርን ስትቀይር፣ ቤተሰብን ስትቀይር ለእኔ አራዳ ነህ እንጂ ጨርቆስ ስትሄድ አራዳ፣ ቦሌ ስትሄድ ደግሞ ፋራ፣ እንደዚህ መሆን የለብህም።
20:30 የተከታተላችሁትን ይመስል ነበረ። 4 ኪሎ አካባቢ ተዘዋውሬ ካገኘኋቸው ወጣቶች ጋር ያደረግኩት ቆይታ አላለቀም። ስለዚህ ሳምንት ቀጣዩን ፕሮግራም ጠብቁ።